ሰላም ጤና ይስጥልን ውድ የኑሮ በዘዴ ቤተሰቦች፣ በዚህ ፕሮግራማችን ከ20 ዓመት በኋላ ከባህር ዳር የተሰማውን ብዙዎችን ያስደነቀውና በዚህ ዘመን እንዲህ አይነት ታማኝነት አለ ወይ ያስባለን አስደሳች ዜና ይዘንላችሁ ቀርበናል። ይከታተሉን። ወሬው የተሰማው ከአብመድ ሲሆን የባህር ዳር ነዋሪዋ እና አደራ የተረከቡት አባት ለ20 ዓመታት በአደራ የኖሩበትን ቤትና የቤት ኪራይ ለኤርትራዊ ባለቤት አስረከቡ። ያሉት ከሚጠፋ የወለዱት ይጥፋ። ትላንት ደብረ ማርቆስ፣ ዛሬ ደግሞ ባህር ዳር ላይ በተግባር ታየ። የታሪኩ መነሻ በ1991 ሲሆን ቦታው ደግሞ ባህር ዳር ከተማ ነው። ትውልደ ኤርትራዊ አቶ አብርሃ ደስ ይበለኝ በባህር ዳር ጨርቃ ጨርቅ ፋብሪካ ነበር የሚሰሩት። በወቅቱ በነበረው የፖለቲካ ችግር ምክንያት ከስራና ከመኖሪያ ቤታቸው ተነስተውና ቤተሰቦቻቸውን ይዘው ከኢትዮጵያ እንዲወጡ ተደረጉ። ከአባቷ ጋር አብራ ወደ ኤርትራ እንድትሄድ የተደረገችው የዛሬዋ ባለታሪካችን ሰናይት አብርሃም በወቅቱ የትና ለምን እንደምትሄድ ባታውቅም ተወልዳ ያደገችበትን ቀዬና ቤት እየተሰናበተች ነበርና አደራ ለባለ አደራ ሰጠች። አደራውን ደግሞ የአባቷ የስራ ባልደረባ ለነበሩት ለአቶ ተፈራ አባተና እነ ሰናይት ከሀገር ሲወጡ ግቢ ውስጥ ተከራይታ ለነበረች ለወይዘሮ መዓዛ ሳሙኤል ነበር የተሰጠው። ወይዘሮ መዓዛ ለረጅም ዓመታት በአማራ ብዙኃን መገናኛ ድርጅት ውስጥ ሲሰሩ ቆይተው አሁን ላይ በጡረታ ከተቋሙ ወጥተዋል። እንደ ዋዛ ከሀገር እንደወጡ ከ2 አስርት ዓመታት በላይ ያስቆጠሩት ሰናይትና ቤተሰቦቿ አንድ ቀን ወደ ባህር ዳር ቀበሌ 8 እንደሚመለሱና ንብረታቸውን እንደሚያገኙ ተስፋ ነበራቸው። ዘመን መመለሻቸውን ሲፈቅድ፣ ያለያያቸው የፖለቲካ ቁርሾ በፍቅር ሲሻር፣ ተስፋ ወደ እውነታ ሲቀየር ሰናይት ያደገችበትን ቀዬና ቤት ዳግም ለማየት በቃች። አደራው የተሰጠው ቤቱን ጠብቆ ለማቆየት ቢሆንም በጊዜው ከቤት ኪራይ የሚገኘውን ገንዘብ በተለያየ መንገድ ለባለቤቶቹ እንዲደርስ ስናደርግ ቆይተናል ያሉት አቶ ተፈራ ዛሬ ከ20 ዓመታት ቆይታ በኋላ 18 ሺህ ብር ቀሪ ኪራይና ቤቱን ለባለቤቱ በአካል አስረክበዋል። ባለፉት ዓመታት በአስመራ በነበረኝ ቆይታ አንድ ሰው ኢትዮጵያዊ ነው ሲባል ሀገሩን ብቻ ሳይሆን ታማኝነቱን መግለጫ ነው ያለችው ሰናይት ከተቀበለችው ገንዘብ በላይ የግቢውና የቤቱ አያያዝ ልዩ ስሜት እንደፈጠረባት ትናገራለች። ከ20 ዓመታት በላይ በኪራይ ቤት መኖር ያልተለመደ ነው ባይባልም እንግዳ ነገር ለመሆን ግን አጠራጣሪ አይደለም። ወይዘሮ መዓዛ ሳሙኤል ግን ከኪራይ ያለፈ ቃልና እምነት ተጥሎባቸዋልና የእርሳቸውንና የሌሎችን ተከራዮች ወራዊ ኪራይ ለአቶ ተፈራ እየሰጡ ግቢውን እንደራሳቸው ንብረት እየተንከባከቡ አደራቸውን ዛሬ ለሰናይት አስረክበዋል። ውድ የኑሮ በዘዴ ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ተመኘውላችሁ።